ሐረግ ክፍል 23 ተለቀቀ። ውድና የተከበራችሁ የሲፋን ቤተሰብ እንዴት ናችሁ? ሰላማችሁ ብዝት ትበልልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ ነባሪዎች like like በማድረግ አበረታቱኝ። ዛሬ እንግዲህ ልዩ ድራማ ነው። ያሳዝናል። ናታንና ቤዛ ሊጋቡ ነው። ይሄ መጨረሻ ድራማ ምን ይሆን ምን ይሁን? የዛሬ ደግሞ አቶ መስፍኔም ማን ነው የወጋው? ይተርፍ ይሁን እና እንደዛ ነው። ውድና ተከበራችሁ የዛሬ ድራማ እንግዲህ እስኪ ተለቋል ተለቋል ማለት ነው። ቤዛ ዛሬ ሽርሽር ላይ ነው ያለችው፣ ሽርሽር ላይ ነው ያለችው ማለት ነው። ኤፉዬ ለማቃጠል እዛ ቤት ውስጥ እንትን አደረገችው። ብድር ነው እሱ ይሄ ዝግጅት አደረገችው። እፉዬም ግን ናታን እያስታወሰች ብዙ ትዝታ ያላት ዋጥ እያረገች እሷ ምክንያቱም የሰው ደስታ የሚያስደስታ ሰው ስለሆነች ምንም አልመሰላትም። በቃ ምንም ቢሆን ቻለች ማለት ነው የኔ ምስኪን። ቤዛን ግን ምንም አልመሰላትም። አቃጥላታለሁ አለችው። እንግዲህ አቃጥላታለሁ፣ ኤፍራታም ማቃጠል አለብኝ ምንም ቢሆን እግዚአብሔር ያለ ብቻ ነው የሚሆነው። ቤዛ እንግዲህ ጥሩ ነገር ስንሰራ ግን መጨረሻ እኮ ያምራል። እኔ ግን ይሄ ጋብቻ መጨረሻ አያምርም። እንደዛ ነው፣ መጨረሻ አያምርም። ምክንያቱም ትክክለኛ ጋብቻ አይደለማ። ናታን የኤፉ ብቻ ነው መሆን ያለበት። እነ ቤዛና ናታን ከተጋቡ ድራማ ራሱ ያስጠላል ማለት ነው። እና ሽር ጉድ ላይ ናቸው። ግን ከዛ በፊት ተደዋወሉና በቃ ቻው ተባባሉ። ከአሁኑ በኋላ እኔ እንደዚህ በነፃነት ማውራት አልችልም ኤፉዬ ቀስ ብሎ በሚያምር ድምፅ ነው የሚያዋራት። ደግሞ ኤፉዬ ኤፉዬ የኔ ጨረቃ እያላት የምር እንዴት ደስ እንደሚሉ እና እሷም እንደዛ በጣም ነው የምትወደው እና በቃ እኔን እርሽኝ ጥሩ ያኔ ጥሩ ባል እንድታገኝ ነው የተመኘላት። ግን ውስጡ እየተቃጠለ ውስጡ እየተቃጠለ ነው ይሄ ነገር ሁሉ የሆነ ማለት ነው። ብቻ አይመስለኝም። እኔ ዞሮ ዞሮ አንድ ላይ እንደሚሆኑ ነው መስለኝ። ምክንያቱም ቤዛ በግዴታ ነው አባቱ አስፈራርቶ ነው እንጂ ፍላጎት የለውም ታውቃላችሁ። እና ዛሬ ደግሞ እንደዚህ በደስታ ላይ ያለች ቤዛ ማለት ነው ያ ሉሊት ጠራቻትና በፊት ናታን በግድ አብሮ እንደተኛች በግድ እጇን ራሱ ሳትቆርጥ እጄን ቆርጫለሁ ብላ እሱ እንዲያጋባት ማለት ነው ብዙ ነገር ያደረገች ሁሉ ከጽዮን ጋር ያወሩ የተነጋገሩ ሁሉ ቅጂ ያላት እና የስስት ናት ያሉሊት ሰው አይደለችም፣ ከባድ ሰው ናትና እና ቅጂ ያላት ያ ቅጂውን አመጣችለት። እሷ ኤፉዬን አቃጥላላ ስትል እራሷ ተቃጥለች። አያችሁ ፈጣሪ በየትኛው በኩል እኮ ያመጣል። እሷ የሰውን ስገፋ ደግሞ የሆነ ነገር መጣባት። እኔ ማንም አይደርስብኝም ሀብታም ነኝ ምን ነኝ እያለች ክፋት እየሰራች ምስኪን ላይ ኤፉ ላይ እንደፈለገች ነበር የምትጫወተው። ቢሆንም ግን ሉሊት ደግሞ በዚህኛው መጣች እና የእሷን ደስታ አበላሸችው። እሱ ምንድን ነው በቃ የእናትሽ 15% ፈርምልኝ የድርጅቱ ማለት ነው። ቤዛ ተናደደች። ቤዛ ተናደደች። የምታደርገው ነገር አጣች። ምክንያቱም ይሄ ነገር አይሆንም ብትል ሄዳ ደግሞ እንትን ለናታንና ለመስፍኔ ልትልከው ነበረ እና ሉሊት ቀላል ሰው አይደለም። ለጥቅም ብላ ነው። እኔ ለጥቅም ብዬ ነው ሰው መራዳ የሆነ ጥቅም ካላገኘው እኔ ሰው አራዳም ብላለች እና እንደዛ ነው። ሰው መግፋት ጥሩ አይደለም። ይሄ ምን ያስተምራል? ይሄ ድራማ አሁን ሰው ስንገፋ ያ ሰው ምንም ምንም ላያደርገን ይችላል፣ ግን ፈጣሪ ደግሞ ሌላ ነገር ያዝብናል እና ቤዛም እኔን ማንም ሰው አይነካኝም፣ እኔ ከማንም በላይ ነኝ ከፍ ከፍ ራሰው ስታደርግ ሉሊት ደግሞ በዚህ መጣች እና አናደደችው ማለት ነው። እሷ ኤፉዬ ልታናድድ ነበረ ምኞታ ያ ዝግጅትም ያደረገችው ማለት ነው ግን የእናትሽ 15% ፈርምልኝ ነው የተባለችው። ፈረመችዋ። ከናታንና ከአባይ አይበልጥልኝም ድርጅቱ ብላ 15% የእናቷን percent የእናቷን ድርሻ አስፈረመችው ማለት ነው። እና ሉሊት ገና ገና ቤተሰቦቹን ሁሉ ትበጠብጣለች። እና እንደዛ ነው። ያው አዘነ። ናታንም በጣም አዝኗል። አሁን ሰርጉ እየደረሰ ነው፣ አንድ ቀን ነው መቀረው እያለ ነው። ቤዛ ግን ደስተኛ ናት። ኤፉዬ ማዘነች። እነሱ ሲጋቡ ደግሞ የት ነው የምኖሩት? አቶ መስፍኔ ያለው እኛ ጋ ነው። አንቺ አንደኛ ብቸኛዋ ልጄ ነሽ እና ከእኔ አርቄ ልትኖሪ አትችይም፣ ከእኛ ጋራ ነው የምትኖሩ ትላለች። አስቧ ናታን መጥቶ እፉዬ አጠገብ ሲሆኑ አብሮ ሲወጡ ሲገቡ፣ በዛ ላይ ቤዛ ልታስቀና ብዙ ነገር ታደርጋለች። ወይንም እፉዬ ፊት ለፊት እንትን ልታደርገው ትችላለች፣ ብዙ ነገር ልታደርገው ትችላለች። እና ያ ጊዜ ደግሞ እፉዬ በጣም ነው የምታዝነው። እና ይሄ ነው አሰበችው። ግን ገኒ ደግሞ ለእሷ አለችለታ እናቷ እኔ እናትሽ ነኝ ብላ ባትነግርም ይሄው ችግር የለም እነሱ እዚህ ከመጡ አንቺ ደግሞ ይህን ቤት ለቀሽ ከኔ ጋር ትመጫለሽ። እኔ ቤት በቀላሉ ነገር የምትከራይ ቤት እፈልግልሻለሁ፣ እኔ ከጎንሽ ነሽ እያለቻት እያበረታታች ነው። እና ብቸኛዋ ያለ ሰው አሁን ገኒ ናት። እና ገኒ ደግሞ ባትቆይ ጥሩ ነበር። እኔ እናትሽ ነኝ ብለሽ ብትናገሪ የበለጠ በቃ ተስፋ ታገኝ ነበር እፉዬ። አሁን ግን በጨለማ ውስጥ እየኖረች ነው። ሌላ ደግሞ በስተመጨረሻ ደግሞ አቶ መስፍኔ ማን ወጋው? ተወግቷል። እንግዲህ ተወግቶ ነው የተገኘው። ያ ብላ ደግሞ ያነሳው ናታን ነው። ናታን ወደ እነሱ ስመጣ እነሱ ደግሞ ዝግጅት እያረጉ እላይ ነበሩ። እኔ ግን ካሉልት አላልፍም። ያሉልት ለጥቅም እዛ ስለገባች ግርማ የእሷ ውሽማ እንደሆነ እና እኔ የምመስለኝ ያ ድርጅቱ ክርክር እንዳይመጣ ለዛ ይመስለኛል እሷ መሰለች የገደለችው ማለት ነው። መቼም ይተርፋል ብዬ አላስብም። እንደዚህ ሰው በብላ ተወግቶ አይመስለኝም። እና እሱም ብዙ መጥፎ ነገር ነው የፈረደው። ምክንያቱም አስፈራርቶ ልጄን ማግባት አለብህ፣ ጥሩ አይደለም እኮ መቼ እንደምንሞት አናውቅም። ያ ጊዜ ለልጁ ነው እንደዚህ ለቤዛ ነው እንደዚህ የፈረደለት፣ ልጄን ካላገባ ብሎ አስፈራራው። አያችሁ ፈጣሪ ምን እንደሚያመጣብን አናውቅም። እና መጥፎ ነገር መስራት መልሶ ዞሮ ዞሮ እኛ ላይ ነው ይመጣ። እና አቶ መስፍን ጥሩ አላረገም። ምክንያቱም ዛሬ ደግሞ ይሄው ተረፈ አይትረፈ። አሁን ደግሞ ሌላ ነገር ይሄ ምንድን ነው? ናታን ደግሞ ሄዶ ብላው እጁ ላይ ነው እሱ ነው የነቀለለት። እና አሁን ደግሞ ናታን ነው እንደዚህ ያደረገው ብሎ ሰበብ እንዳያደርጉበት እኔ ይሄ ነው የፈራውለት። እና ይሄ ነገር ካሉልት አልፍም። ይሄ እንደዚህ አይነት ወንጀል የምሰራ ካሉልት ውጪ ማን ይሆናል? ግን እሱ ደግሞ ጥላት እንዳለ ሰው እኮ ደጋግሞ እኔ እንኳን የሆነ ነገር ቢሆን እያለ ነበር ለቤዛም ለሉሊትም እኔ እንኳን የሆነ ነገር ቢሆን ቤዛ አደራ ይሄ ቤት አንቺ ነሽ የምታስተዳድሪ። እኔ እንጂ እንደሚሞት አወቀ እንደ አቶ መስፍን እኔ አላውቅም። ብቻ ደጋግሞ ደጋግሞ ይሄ እያለ ነበረ እና እንደዛ ነው። በመልካሙ ጊዜ መልካም ነገር ብሰራ ጥሩ ነበር። መቼ እንደምንሞት ስለማናውቅ መጥፎ ነገር ነው ፈረደ። በግድ ልጄ ማግባት አለብህ፣ ካልሆነ በሽጉጥ እገልሃለሁ። እንደዛ። ውድና የተከበራችሁ ከወደዳችሁ like አድርጉ፣ subscribe